እናመሰግናለን። እንደምን አምሽታችኋል ተመልካቾች። የሰዓቱን የቢዝነስ ዜናዎች ይዘን ቀርበናል። ማርታ ግርማ አብሬያችሁ ቆያለሁ። የማዕድን ዘርፉን የሀገሪቱ ዋነኛ የእድገት ምንጭ ለማድረግ ከማዕድን ሚኒስቴር ጋር በቅንጅት እንደሚሰራ የፕላንና ልማት ሚኒስቴር አስታወቀ። የማዕድን ሚኒስቴርን የ100 ቀናት እቅድ አፈጻጸም የገመገመው የፕላንና ልማት ሚኒስቴር በዘርፉ ባለፉት 3 ወራት ተጨባጭ ውጤት መመዝገቡን ጠቅሷል። በማዕድን ምርት አቅርቦት በኩል በከፊል የከበሩ የጌጣጌጥ ማዕድናት ከእቅድ በላይ አፈጻጸም ተመዝግቧል ተብሏል። የሲሚንቶ ዋጋን ከነበረበት 900 ብር ወደ 450 ብር በኩንታል ማውረድ የተቻለ ሲሆን፣ በምርትና አቅርቦት መካከል ያለውን ችግር ለመፍታትም ምርቱን በቀን ከ160 ሺ ቶን ወደ 240 ሺ ቶን ለማሳደግ እየተሰራ መሆኑም ተገልጿል። የማዕድን ሚኒስትሩ ኢንጂነር ታከለ ኡማ ከውጭ የሚገባውን የድንጋይ ከሰል ምርት ሙሉ ለሙሉ በሀገር ውስጥ ለማምረት የምርትና የፕሮሰሲንግ ፍቃዶችን ለኩባንያዎች ለመስጠት ስራዎች ተጠናቀዋል ብለዋል። የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ በበኩላቸው መንግስት ለዘርፉ የሰጠውን ትኩረት በሚገባ በመጠቀም የማዕድን ዘርፍን ዋነኛ የእድገት ምንጭ ለማድረግ በጋራ እንደሚሰራ መናገራቸውን ከማዕድን ሚኒስቴር ያገኘነው መረጃ ያመለክታል። ለመጪዎቹ የገናና ጥምቀት በዓላት 5 ሚሊዮን ሊትር ዘይት ከውጭ ለማስገባት ግዢ እያካሄደ መሆኑን የኢትዮጵያ ኢንዱስትሪ ግብዓቶች ልማት ድርጅት አስታወቀ። በሌላ በኩል የሀገር ውስጥ ዘይት አምራቾች ተጠቃሚ የሚያደርግ አሰራር በመዘርጋት በዘርፉ የተሰማሩ ድርጅቶች መነቃቃት እያሳዩ መሆኑ ተገልጿል። ቅድስት ማሙ።
የኢትዮጵያ ኢንዱስትሪ ግብዓቶች ልማት ድርጅት በዋናነት ለኢንዱስትሪ ምርት የሚሆኑ ግብዓቶችንና የፋብሪካ ምርቶችን የሚያቀርብ ድርጅት ሲሆን በተጨማሪ ምግብና የምግብ ነክ ፍጆታዎችን ለሕብረተሰቡ በተመጣጣኝ ዋጋ ተደራሽ ያደርጋል። የድርጅቱ ምክትል ስራ አስፈጻሚ አቶ ንጉሴ ገብረ ማርያም እንደተናገሩት ድርጅቱ በተለይ በአሁኑ ወቅት በዘይት አቅርቦትና ፍላጎት መካከል ክፍተት እንዳይፈጠር በትኩረት እየሰራ ነው። ድርጅቱ በአሁኑ ወቅት መጪውን የገናና ጥምቀት በዓላት ምክንያት በማድረግ የዋጋ ንረት እንዳይከሰት 5 ሚሊዮን ሊትር ዘይት ከውጭ ለማስገባት ግዢ እያካሄደ መሆኑን ተናግረዋል።
24.8 ሚሊዮን ሊትር ዘይት፣ የምግብ ዘይት አምጥተን በመስከረም ወር የነበረውን ክፍተት ለመሙላት የሚያስችል እንቅስቃሴ አድርገናል። በዛ በኩል ከፍተኛ የውጭ ምንዛሪ ነው መንግስት የሰጠንና ዘይቱን በአጭር ጊዜ ውስጥ ያመጣ ነው። አሁንም በመስመር ላይ ያለ ምናልባት ለገና ሊደርስ ይችላል የሚል፣ ለጥምቀት ሊደርስ የሚችል 5 ሚሊዮን ሊትር የሚደርስ ዘይት በ process ላይ ነው ያለው።
መንግስት በሀገር ውስጥ ያሉ ዘይት አምራቾችን ተጠቃሚ የሚያደርግ አሰራር መዘርጋቱን የገለጹት አቶ ንጉሴ በዚህም አሁን ላይ በዘርፉ የተሰማሩ ድርጅቶች መነቃቃት እያሳዩ መሆኑን ተናግረዋል።
ሀገር ውስጥ አምራቾች ብቅ ብቅ ብለዋል። መንግስት ብዙ leverage ሰጥቷል። ታክስ ቀንሷል፣ ቫት አንስቷል፣ በዘይት ላይ በጥሬ ዕቃ ግብይቱ ላይም ሁኔታዎችን አመቻችቷል። ያልተጣሩ ዘይቶች እያመጡ የሚያጣሩ ድርጅቶችም አሉ።
በሀገር ውስጥ ያሉ ዘይት አምራች ድርጅቶች ቁጥር ከጊዜ ወደ ጊዜ እየጨመረ ቢመጣም ያለውን የዘይት ፍላጎት በማሟላት ረገድ ከ25% ያነሰ ድርሻ እንዳላቸው መረጃዎች ይጠቁማሉ። ዘገባው የኢትዮጵያ ዜና አገልግሎት ነው።
ከፍተኛ የጤና ችግር ከሆኑት መካከል የልብ ህመም፣ የሳምባ ካንሰር፣ ድንገተኛ የደም መፍሰስ፣ የሳምባ ምች፣ የሳምባ በሽታና የመተንፈሻ አካል ህመሞች በቤት ውስጥና በከባቢ አየር ብክለት ምክንያት ይከሰታል። የቤት ውስጥ የአየር ብክለት ኬሮሲን ወይም ነጭ ጋዝ ከከሰል፣ ከእንጨት፣ ከኩበት እንዲሁም የግብርና ተረፈ ምርቶችን ለምግብ ማብሰያነት በምንጠቀምበት ጊዜ የሚከሰት ነው። የከባቢ አየር ብክለት ከኢንዱስትሪ፣ ከመኖሪያ ቤትና ከተሽከርካሪዎች ከሚወጡ ውስብስብ በካይ ጋዞች ይፈጠራል። በአየር ብክለት ምክንያት የሚፈጠረውን ህመምና ሞት ለመቀነስ በገጠር የተሻሻሉ ጭስ አልባ ምድጃዎችን በመጠቀም፣ በከተማ በኤሌክትሪክ ምግብ የማዘጋጀት ልምድ እንዲዳብር በማድረግ ያስፈልጋል። በተጨማሪም ከሰል፣ እንጨትን፣ ኩበትንና ሌሎች የግብርና ተረፈ ምርቶችን በሚጠቀሙበት ጊዜ በርና መስኮቶችን በመክፈት በቂ የአየር ዝውውር እንዲኖር በማድረግ ህመምና ሞትን መከላከል ይቻላል። ጤና ሚኒስቴር።
በመዲናዋ የሚታየውን ከፍተኛ የትራፊክ መጨናነቅ ለማሳለጥ ብስክሌት መጠቀም አማራጭ የትራንስፖርት ዘዴ ነው። በከተማዋ እየተሰሩ የሚገኙ የብስክሌት መስመሮች በበቂ መረጃና ጥናት የተሰሩ በመሆናቸው የትራፊክ ፍሰቱ ላይ ምንም አይነት መስተጓጎል እንደማያመጡ የተረጋገጡ ናቸው።
በተጨማሪም ብስክሌት የመጠቀም ባህልና ልምድን በሁሉም የዕድሜ ክልል ያሉ ነዋሪዎችን ባማከለ መልኩ ተደራሽ ለማድረግ የስልጠና ቦታዎች ተዘጋጅተዋል። ብስክሌት መጠቀም የመንገድ መጨናነቅን፣ የድምፅና የአየር ብክለትን በከፍተኛ ደረጃ ከመቀነሱም በላይ ለጊዜያችን፣ ለጤናችንና ለኢኮኖሚ እድገት የማይተመን ዋጋ አለው። ብስክሌትን እንደ አማራጭ የትራንስፖርት ዘዴ በመጠቀም ጤናማ ማህበረሰብ እንፍጠር።
ስሙ ስሙ ስሙ! የሰማችሁ ላልሰሙ ታሰሙልን። አያቶች ነን። የገናና የጥምቀት በዓልን ምክንያት በማድረግ ውድ ሀገራቸው ሰላም መሆኗን ለሌሎች ለማረጋገጥ በዓላትን ከቤተሰብ ጋር ለማክበር ወደ ኢትዮጵያ የሚመጡ ወገኖቻችንን ለመቀበል አያት አክሲዮን ማህበር ለክቡራን የመኖሪያና የንግድ ቤት ገዢ ደንበኞች እስከ 30% ልዩ ቅናሽና 8% የቅድመ ክፍያ እንዲሁም በ60 40% በዝቅተኛ 9.5 ወለድና ወርሃዊ ክፍያ እስከ 30 ዓመት በረጅም ጊዜ አከፋፈል ዞሮ መግቢያ ቤታችሁን እንድትገዙ፣ በተጨማሪም የትርፋማውን የአያት አክሲዮን በመግዛት በአገራችሁ ኢንቨስት እንድታደርጉ እንዲሁም በጥንቱ አዲስ አበባ ራስ ሆቴል ለምታርፉ ከመኝታ ክፍሎች ዋጋ ላይ 30% ልዩ ቅናሽ አድርገን በልዩ መስተንግዶ እንጠብቃችኋለን። ለተጨማሪ መረጃ በ0933 25 33 33፣ በ0977 60 60 60፣ በድረገጻችን www.ayatsc.com ይጎብኙ። ከአያት ጋር የሰራ ትርፋማ። አያት ዞሮ መግቢያዬ።
በሐረሪ ክልል በተያዘው በጀት ዓመት ያለፉት 5 ወራት ግማሽ ቢሊዮን ብር የሚጠጋ ገቢ መሰብሰቡን የክልሉ ገቢዎች ቢሮ አስታወቀ። የቢሮው ኃላፊ አቶ በቀለ ተመስገን እንደገለጹት ገቢው የተሰበሰበው ከታክስ፣ ታክስ ነክ ካልሆኑና ከማዘጋጃ ቤታዊ አገልግሎት ነው። ገቢው የእቅዱን 95.3% ሲሆን ከአምናው ተመሳሳይ ወቅት ጋር ሲነጻጸርም የ39% ብልጫ ማሳየቱን ኃላፊው አብራርተዋል። የተቀናጀ የግብር አሰባሰብ ስርዓት መዘርጋትና ግብርን በወቅቱ መክፈል የመክፈል ልምድ መዳበሩ ለገቢው ማደግ አስተዋጽኦ ማድረጉን ተጠቁሟል። በሐረሪ ክልል በተያዘው የበጀት ዓመት ከተለያዩ የገቢ ምንጮች ከ1.6 ቢሊዮን ብር በላይ ገቢ ለመሰብሰብ ታቅዶ እየተሰራ መሆኑን ኢዜአ ዘግቧል። ከውጭ ወዳገኘነው የቢዝነስ መረጃ እናልፋለን። ሞዛምቢክ ከዓለም አቀፉ የገንዘብ ተቋም ብድር ለማግኘት የሚያስችላትን እንቅስቃሴ መጀመሯ ተገለጸ። ዓለም አቀፉ የገንዘብ ተቋም ከ5 ዓመታት በፊት በሀገሪቱ ላይ ጥሎት የነበረውን የብድር እገዳ በቅርቡ ማንሳቱ ይታወቃል። ብድሩ የሀገሪቱን ምጣኔ ሀብት ለማሻሻል፣ ለድህነት ቅነሳና ለሌሎች የሀገር አቀፍ ልማት ስራዎች ይውላል ተብሏል። ብድሩን ለማግኘት የሚደረገው ድርድር በመጪዎቹ ጥቂት ወራት ውስጥ እንደሚካሄድ ቀጠሮ እንደተያዘለትም የዘገበው አፍሪካ ኒውስ ነው። የምሽት የቢዝነስ መረጃዎቻችን እነዚህ ነበሩ። መልካም ጊዜ።